Pizza or burger to your mom ነው። እኛ እኮ በጣም አሪፍ የሚባል በርገር እና ፒዛ ቤት ነው የምንወስዳት። እኛ የምንበላበት ጥሩ የሚባል ሬስቶራንት ነው። ዝም ብሎ አይደለም። ግን አትወድም፣ ምንም አትወድም አልኳችሁ። ከድንች ከችፕስ ውጭ እንዴት እንደለመዳችሁት እንጀራ መሰላል። አሁን እኛ አልበላለሁ። እኔ አሁን ልንገርሽ ጤፍ፣ ኧረ አሁን ደግሞ ጤፍ እንድንገዛ እኔ የገዛው ነው የምንበላው። እኔ ኢትዮጵያ ቤት በሉት ቤቴ ምንም ነገር አለኝ። ግን አንዳንድ ጊዜ ይወጣል ይበላል። ምግብ ቤቶች ውስጥ ምን ሰርተው ይበላሉ? አንዳንዴ እኮ ምግብ መስራት ቤትም ያስጠላል። እዛ ጊዜ መሞከር አለበት። እናቶች አውደ እሱማ እያየሁታል። ኧረ አባቴ ቢመጣ ዘና ያለ ነው። እሱ ሁሉንም ነው የሚቀምሰው። ምንም አይቀምስም። ፓስታ ሞክሪያት። ፓስታ ደግሞ ጾም ጾም ሲሆን ነው ሮብና ዓርብ ፓስታውንማ ትወዳለች። ፓስታ፣ መኮረኒ፣ ሩዝ። ግን እዚህ ሀገር አሁን ሮብና ዓርብ ሲሆን ታውቂያለሽ መኮረኒ ወይ እዚህ ናቹራል ገብቼ ካልገዛው ፓስታው እንትን አለው፣ egg አለው፣ ምንድን ነው ሁሉ ነገር አለው፣ egg አለው፣ egg አለው ምናምን። እና ያው ሩዝ እንደዚህ ጾም ሲሆን አሁን አንዳንዴ እንጀራ የለን ሲሆን ምናምን ጨጨብሳም ይበላል። እሱማ ብዙ ነገር ትበላለች፣ ግን ሌላ ነገር አትቀምስም። አልደከመሽም አይደል እግርሽ? ደህና ነሽ?
ደህና ነኝ።
Thank you፣ በጣም አመሰግናለሁ። አሁን ልጄን በራሱ ለመደቻት እኮ። አሁን እንደመጣችሁ አልለመደቻትም ነበር። አሁን ስታያት በቃ ስታያት የምትሄድ ነገር አይደለችም። አሁን ለምዳታለች። ዛሬ ሲጫወቱ ነበር የዋሉት እናቴ ጋር። ልች እንዲ አሁንማ አትሄድም ብዬ ያስቀየርኩኝ በሕክምና ምክንያት ምናምን ብዙ ቀጠሮ አላት እና ደግሞ ፊዚዮቴራፒ ምንም ምንም ታደርጋለች እና ትቆያለች። ቤት ትሰሪያለሽ? አዎ ቤት እኔ እሰራለሁ። ዋናው ከማሚ ጋር። አዎ ኧረ እሰራለሁ። እኔ ቤቴ እኮ እኔ እኮ ጎበዝ ነኝ እኮ ምግብ አይደል? ጎበዝ አይደለሁም ምግብ ስሰራ?
ያው የኛው ሀገር ነው።
የኛው ሀገር ነው እያለች አልበልጥም?
ይበልጣል፣ ግን ያው የሀበሻ ምግብ መስራት
ጎበዝ ነኝ እኔ እኮ ሀበሻ ምግብ እሰራለሁ። እኔም እናቴ እንዳንቺ ለአንድ ቀን ትመጣለች እንዴ? ምንም መመጣት ማስመጣት እኮ ትችላላችሁ እኮ። ስራ መስራት ብቻ ነው የሚጠበቀው ከእናንተ እና አንድ room መኖር ነው ለእንግዳ። ከዛ ውጭ statement ኣችሁ ምናችሁ ምናችሁን አድርጋችሁ መምጣት ትችላላችሁ። የቤት ካርታ ፕላን ካላችሁ በቃ specially እድሜያቸው ከ40 ዓመት በላይ ከሆነ ይሰጧቸዋል። አሁን እንደውም ዛሬ ጅም ቤት ልሄድ ነበርና ምንድን ነው የምን ጅም ቤት ነው የምትሄጂው? ይዘሻት ውጭና እንደዚህ ያዝናናት እራት በልታችሁ ነው shopping አድርጉ። ትናንት shopping ነበር ነው የዋልነው። ዛሬ አሁን እንደዛ ነገ ቤተክርስቲያን እንሄዳለን። ነገ እሑድ ነው እንዴ?
አዎ።
ነገ ቤተክርስቲያን እንሄዳለን። እሱ በጠዋት ተነስቶ ልጅቷን ይዛል። ሰኞ የኢማኑኤል እናት ጋር ቀጠሮ አለን። እኔ ጠዋት ደግሞ ጅም ቤት ወስድሻለሁ። ጅም ቤት መወስዳታለሁ። መጋበዝ እችላለሁ አንድ ጊዜ። መሰረት ነው ውሰጂኝ። ኧረ የእኔ ቆንጆ እዚህ እኮ የቤት ሰራተኛ የለም ማሬ። ስንት ጊዜ ሆነሽ? እኔ 4 አመት ሆነኝ ከኮቪድ ጋር ምናምን ወረቀት ካገኘሁ እዚህ ነው ያገባ ነው የተጋባ ነው እዚህ ነው። እዛ መተን እዛ አብረን የምንሰራው ስራ ነበር። በዛ መተን እዚህ ነው የተጋባ። አባቴ ላሊበላ ነው ያለው። አባቴ እዛ ነው ያለው። ይመጣል በሚቀጥለው። ፓስፖርት ግን የለውም ገና ፓስፖርት አወጥቶ ምናምን በሚቀጥለው ይመጣል። አንዳቸው ቤት ሲጠብቁ አንዳቸው ነው እንጂ ልጅ ወንድም አለኝ እኮ ትንሽ ወንድም አለኝ። ያው ተትቶ አይመጣም የጦርነት ሀገር ምንም ስለሆነ አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ ነው። ጠብቃቸው። አሜን። ማህየኔ ቆንጆ ማዙን ማዛ አለች ፈታ እያለኝ ነው እና እንደዛ ነው እና ይመጣል እሱ። እንደዛ ካልሆነ አንድ ሁላቸውም እዚህ መጥተው ጥሩ አይደለም። እንዴ እናቴን በጣም ነው እንጂ የምወደው። እናቴን ያልወደድኩ ማንን እወዳለሁ እንዴ? እንኳን እኔ አይደለም ባሌ በጣም ነው የሚወዳት። በጣም ነው የምታሳዝነው። እና ግድ ነው እንዴ እናቴ ያልተወደደ ማን ይወደዳል? የእኔ እናት ደግሞ ለየት ያለች ናት። ማለት የሁሉም እናት ለየት ያለች ናት። ግን ለእናቴ አይደለም ለእናቴ ለሙሉ ቤተሰቤ እኔ በጣም ነው የምወደው። አዎ እናት እናት ናት። እና ደግሞ ባላችሁ ሰዓትኝ ዘና ፈታ ማለት ግድ ነው። እኔ አሁን ስፖርቴን ሁሉ እየተውኩ ነው እሷ ጋር እንትን የምለው። ሌሊት ቁጭ ብለን ነው የምናድረው። 7 ሰዓት ምናምን ነው የምንተኛው። ስናወራ የወጣውን የወረደው ያለፈውን ምኑን ስናወራ ሌሊት በቃ ሊነጋ ሲል ነው ሁለት ጊዜ ነው የመጣሁት ፈረንሳይ። 2019 አንድ ጊዜ መጣሁ ለ2 ወር ምናምን። እዛ የምንሰራው ስራ ነበር። በዛውም ሀገሩን ከወደድሹ ምናምን ቤተሰቦችን እያቸውና ከወደድሹ ምናምን በሚቀጥለው document ሽን ይዘሽ መተሽ እዚህ እንጋባለን ተባባል። እዛ መጣው፣ ወደድኩት፣ ቤተሰቦቹንም እሱንም ሀገሩንም። ከዛ በሁለተኛው መጣው፣ ተጋባን። በዛ በኮቪድ ምክንያት ቀረሁት እንጂ ወደ ኢትዮጵያ ሄጄ ነበር መጨረስ የነበረብኝ። እዛ ቦርዶ ለመሄድ አስበናል እና ቦርዶ ስንሄድ tiny house ይገዛልሻል እያላት ለመልካም አሳችሻለ። Tiny house ማለት ትንሽዬ ቤት ሆና እዛች ውስጥ ሽንት ቤት አለው፣ kitchen አለው፣ አንድ መኝታ አለው። ልክ እንደ ፎቅና ምድር ቤት ነገር tiny house more freedom እንድትሆን ማለት ነው እያላት ነበር። እሷ ግን አትፈልግም። እዚህ እናትሽ መርቅሻ በቃ አንድ ቀን ቪዲዮ እንሰራለን እየተመረቅን። እንግዲህ ምርቃቱ መቴው ፈሶ በዚህ ላይ ማለት ነው። ልክ እንደዚህ ጸጉር ምርቃት ድሮም ሲጀመር ከህፃነት ጀምሬ የተመረኩ ነኝ አይደል? እመቤቴን ድሮ ጀምሬ ምን እናቴን አገልጋይ ነኝ። ገና ድሮ ስትወልድ ሳሳርሳት፣ ቤት ስራ ስሰራላት፣ እንደዚህ ወልዳ ምናምን ደግሞ ልጅ አዝላ ልትሄድ ስትል ቤተክርስቲያን እኔ ልብስሽን ቀይሪ እኔ ልጅን ይዛለሁ ብዬ ነው እና ከድሮም የተመረኩ ነኝ። ማርያምን እየቀለድኩ አይደለም። ያለ አባቴ ደግሞ ፈታ ያለ ሰው ነው። እንደውም ከእናቴ አባቴ ቢመጣ የማይማኑኤል ጋር አልችላቸውም። ይመጣም በሚቀጥለው እሱ አልመጣም ካለ አንቺ ትመልሰሽ ትመጫለሽ። አንቺማ አሁን እንግዲህ ለምደሻል ትመጫለሽ።